ወርሃዊ የኤሌክትሪክ ፍጆታን ደንበኞች የሚፈጽሙበትን የተለመደ አሰራር ለመቀየር የኢትዮጵያ ኤሌክትሪክ አገልግሎት ወደ ስራ ገብቷል። በዚህም ደንበኞች ወርሃዊ የኤሌክትሪክ ፍጆታ ክፍያን በኢትዮጵያ ንግድ ባንክ ሲቢኢ ብርና በኢትዮ ቴሌኮም ቴሌብር መፈጸም ጀምረዋል። ይህ የክፍያ ስርዓት ለደንበኞችም ሆነ ለኢትዮጵያ ኤሌክትሪክ አገልግሎት በርካታ ጠቀሜታዎች ያሉት ቢሆንም፣ በዚህ ስርዓት ክፍያ እየፈጸሙ የሚገኙ ደንበኞች እስከ 30% የሚሆኑት ብቻ ናቸው።
ደንበኞቻችን እስካሁን በዚህ 3 ወር ገደማ ይሆናል ይህንን launch ካደረግን ወደ 14 ሚሊዮን የሚሆን ገንዘብ ከዛ በላይ ክፍያ በቴሌብር አማካኝነት ማስከፈል የቻልንበት ሁኔታ አለ። ወደ 28 ሺህ የሚሆኑ ደንበኞች የተጠቀሙበት ሁኔታ አለ። ግን መብራት ኃይል ካለው የ customer የደንበኛ ብዛት ወይም ከ customer base አንጻር ገና ብዙ ይቀራል። አብዛኛውን ማስገባት ይኖርብናል። So ይህንን ከመብራት ኃይል ጋር በጋራ በመቀናጀት በተለይ ቤታቸው አሁንም ይህንን ፕሮግራም የሚከታተሉ ደንበኞቻችን ቆጣሪ ያላቸው bill ለመክፈል የታክሲ ወጪ ሳያስፈልጋቸው፣ የባጃጅ ወጪ ሳያስፈልጋቸው፣ ፀሐይ ላይ መሰለፍ or ይሄ ከዚህ በፊት ሲደረግ የነበረውን ጊዜ የሚወስድ የነበረን በተለይ ደግሞ ለደንበኞቻችንም ማቅለል፣ ሁለተኛ አብሮን የሚሰራ አጋራችን ጋርም ከመብራት ኃይልም ጋር ከዚህ ጋር ተያያዥነት የሚኖረውን ወጪ ለመቀነስ ያለመ ነውና።
በህብረተሰቡ ዘንድ ስንመጣ ግን still ብዙ አይደለም ተጠቃሚነቱን ስናይ። አሁንም እኛም በተለያየ መልክ ቅስቀሳ እያደረግን ነው። አንዳንድ ቦታ ላይ እንደውም ጭራሽ ገንዘብ አንቀበልም እያልን ነው ያለ ነው። በንግድ ባንክ የተለያዩ አማራጮች ደንበኞች እንዲከፈሉ እና ከዛ አንጻር ብዙ አይደለም፣ still አሁን ከ30% እያለፈ አይደለም በእነዚህ የቴክኖሎጂ አማራጮች bill ኣቸውን እየከፈሉ ያሉ ደንበኞች።
ከመብራት ጋር ግን በተገናኘ ጊዜን ቆጣቢና ቀልጣፋ አገልግሎት እንድንሰጥ ያስችለናል ማለት ነው። በሌላ በኩል ደግሞ ለ Ethiopian Electric Utility የ bill collection ኣቸውን ፈጣን ያደርጋል። ከደንበኞች ያልከፈለ ደንበኛ ይሄ bill የሚቆረጥበት ከመብራት ማጣት ጋር የሚከሰቱ የነበሩ back and forth ኦች የሚኖርባቸውን የስራ ጫና እዚህ ላይ በደንብ አሁን የጀመርነውን ነገር አጠናክረን በየጣቢያቸው ጋር ከኛ ጋር በጋራ ሆነን እየሰራን ነው ያለነው። አሁን ደንበኛውን ያው የዲጂታል ክፍያ በሚሆንበት ጊዜ አመለካከት አረዳድን መቀየር ይፈልጋል። በቀላሉ የመቀበል ሁኔታ ላይኖረን ይችላል። ግን ያንን በማድረግ በእነሱም በኩል ከፍተኛ የሆነ አስተዋጽኦ እናደርጋለን። ልክ ተመሳሳይ ተቋማት ጋር እንደሚሰሩት ማለት ነው።
በቀላሉ አሁን ከዲጂታል ጋር ተያይዞ ያለው ነገር ስናስበው አንደኛ በአሁኑ ሰዓት ላይ ትራንስፖርት access ኡ፣ ድካሙ፣ ሰልፍ ሄዶ መሰለፉ፣ መክፈሉ የሚለው minimum ይህንን እንትን ለማድረግ አንዳንዶች እስከ half day የሚፈጅባቸው አሉ። አሁን ድሮ በነበረው የእኛ እንኳን ያለው ሰልፍ ስታዩት በጣም ከባድ ነው። Early ከ12 ሰዓት ጀምሮ የሚሰለፉበት ሁኔታዎች አሉ። ሰልፍ እየተሰለፉ እያሉ ደግሞ የተለያየ መብራትም ኔትወርክም ሊቋረጥ ይችላል። እንደዚህ አይነት ጫናዎች ነበሩ። ስለዚህ ይህን ሁሉ cost ካየው ብዙ ነው። እኔ ጋር bill ለመክፈል የሚያስበው ሰው የትራንስፖርት ጊዜውን፣ ጉልበቱን ሌላ ቦታ ላይ ቢያውለው ደግሞ ብዙ ነገሮችን መስራት የሚችልበት ጊዜ። አሁን ግን ቢያንስ ሞባይል ስልክህ ላይ ሆነ መክፈል ማለት ምንም ትራንስፖርት ወጪ ሳታወጣ፣ ምንም ድካም ሳይኖርብህ፣ ምንም ሰልፍና እንግልት ሳይኖርብህ፣ ስራህንም ሳታዛባ የነበርክበት ቦታ ላይ ስራህን እየሰራህ መክፈል ይቻላል። ይሄ ማለት በገንዘብ ቢሰላ በጣም ብዙ ነው። Flexible መሆን ነው። Any time ነው የምትከፍለው። ደግሞ flexible በምትችልበት ማታ ልትከፍል ትችላለህ፣ ቅዳሜና እሑድ ልትከፍል ትችላለህ። Any time መክፈል መቻል ደግሞ ይህ ከፍተኛ የሆነ ጥቅም ነው ያለው።
ወርሃዊ የኤሌክትሪክ ፍጆታ ክፍያን በተዘረጉት የዲጂታል ክፍያ ስርዓቶች የፈጸሙ ደንበኞችም ደረሰኝ በቀላሉ ማግኘት የሚችሉበት አሰራር ተዘርግቷል።
በእኛ በኩል ለደንበኞቻችን ማንኛውንም transaction በሚፈጸምበት ጊዜ በ127 አጭር የጽሁፍ መልእክት National Bank ባስቀመጠው የ digital receipt format መሰረት የደንበኛውን ስም፣ ለምን አይነት አገልግሎት፣ ለዛ አገልግሎት ራሱን uniquely identify የሚያደርግበትን reference number፣ ቀን፣ ሰዓት ጠቅሰን digital receipt እንሰጣለን በስልክ የሚደርስ። ከመብራት ጋር በተገናኘ ደግሞ ያው መብራት ኃይል፣ Ethiopian Electric Utility በድረ ገጻቸው በራሳቸው መልኩ ያዘመኑት ሁኔታ አለ። እዛ ድረ ገጽ ላይ ገብቶ ማንኛውም ደንበኛ invoice ኡን download አድርጎ መጠቀም የሚችልበት ሁኔታ አለ። በአቅራቢያው ወዳለ የግዴታ ደግሞ ያስፈልገኛል ብሎ የሚፈልግ ሰው ደግሞ ካለ still ምናልባት website ካለበት ቦታ ሆኖ ማውረድ ያልቻለ በአካል ሄዶ ከመብራት ኃይል ክፍያው already ተከፍሎ ስለሆነ መውሰድ ይችላል ማለት ነው።
Customer ኦች ያላቸው እንትን ከወረቀት አሰራር ጋር still አሁንም ያልተላቀቀ አሰራር አለ። ደረሰኝ መያዝ ለምሳሌ የትኛውንም አሁን በ CBE ብር ብትከፍል CBE text notify ያደርግሃል። ይህን ያክል ከፍለሃል ይላል። የእኛም ስልካቸው ሞባይላቸው የእኛ system ላይ ስልካቸውን ቢያስመዘግቡ ልክ immediately ሲከፍሉ የእኛ system ደግሞ ይህን ያክል ብር ከፍለኸኛል አመሰግናለሁ ብለን text እናደርጋለን። ያ ማለት ደረሰኝ ነው ለነሱ። ይህን ደረሰኝ ደግሞ በማንኛውም ሰዓት ላይ ከ server print የሚደረግ ነው። Anytime መውሰድ ይችላል ደንበኞቻችን ማለት ነው።
በኢትዮ ቴሌኮምና በኢትዮጵያ ንግድ ባንክ ደንበኞች እንደየፍላጎታቸውና እንደሚይዙት የስልክ አይነት ወርሃዊ የኤሌክትሪክ ፍጆታን የሚከፍሉባቸው መንገዶችም አሉ።
ከህዳር 13 ጀምረን system ኦቻችንን በማናበብ በቀላሉ ደንበኞች አንደኛ ቴሌብር ላይ በቀላሉ መመዝገብ አንዱ 14 ሚሊዮን ደንበኞች እንዳፈራም ካስቻለን አንደኛው ዋነኛው ምክንያት በጣም የትም ቦታ ሳይሄዱ ሲም ካርድ ያላቸው ደንበኞች ባላቸው አይነት ቀፎ ቴሌብርን ከፈለጉ ከ Play Store፣ ከ App Store download በማድረግ በመመዝገብ National Bank ባስቀመጠው ህግጋት መሰረት የመብራት account ኣቸውን የሚከፍሉበትን account በማስገባት pay with ቴሌብር የሚል አማራጭ አለን። እዛ ላይ በማስገባት መብራት ኃይልን የሚለውን ይመርጣሉ። እዛ ላይ የሚከፍሉበትን account ያስቀምጣሉ። Account ኣቸውን ካስገቡ በኋላ ደንበኞች የመብራት ኃይል ላይ የተመዘገቡበት ስም እና ያለባቸው bill ይመጣል። Immediately ክፍያውን መክፈል የሚችሉበት ሁኔታ አለ። ዘመናዊ ቀፎ የሌላቸውም እነዚህ feature phone የምንላቸውን በ USSD በኮከብ 127 መሰላል መጠቀም ይችላሉ ማለት ነው። Journey ው በጣም አጭር ነው። ለምሳሌ አንድ ያልተመዘገበ ደንበኛ ቀፎ ያለው፣ ስማርትፎን ያልሆነ ቀፎ ያለው just ኮከብ 127 መሰላል ብሎ ይደውላል። ከዛ በሚመጣለት ሁለት ደረጃዎች step ኦች መሰረት መመዝገብ ይችላል ማለት ነው።
ለምሳሌ CBE ብር ብንወስድ ሁለት አይነት መንገዶች አሉ። አንደኛው *847# አድርገን እንደውልና የ CBE ብርን መጠቀም እንችላለን። ሌላኛው ከ Play Store ላይ download በማድረግ የ CBE ን application በመጠቀም አገልግሎቶቹን ማግኘት ይቻላል እና የ mobile banking ም እንዲሁ *889# አድርገን በመደወል መክፈል እንችላለን ማለት ነው።
ኢትዮ ቴሌኮም ወርሃዊ የኤሌክትሪክ ፍጆታ ክፍያን በቴሌብር የሚፈጽሙ ደንበኞች የተሻለ አገልግሎት ያገኙ ዘንድ ዝግጁ መሆኑን ያነሳ ሲሆን፣ ችግሮች ሲኖሩም በፍጥነት ለማስተካከል ዝግጁነቱን ገልጿል።
አንዳንዴ ደንበኞች ከፍለው በሆነ በቴክኒክ ምክንያት bill ኡ መብራት ኃይል ሳይደርስ ቢቀር በዛኑ ቀን ከመብራት ኃይሎች ጋር ጥሩ የሆነ የ system ኦቻችንን የማናበብ reconciliation እንለዋለን ወይም የ customer dispute management እንለዋለን ማለት ነው። በየቀኑ እየተከታተልን ደንበኞቻቸውን የከፈሉትን እዛ ላይ bill ኣቸውንም update እንዲያደርግ የምናደርግበት ሁኔታ አለ። ይሄ ማለት በጣም ጥቂት የሆኑ case ኦች ይገጥሙናል። አንዳንዴ የተለየ ነገር እስካሁን በስፋት የገጠመን የለም። ግን ችግሮች እንኳን ቢገጥሙ immediately የምንፈታበት የአሰራር ስርዓትን ዘርግተን እየሰራን ስለሆነ ደንበኞቻችን ስጋት እንዳይገባቸውና እንዲሞክሩት እኛ ደግሞ ኃላፊነት ወስደን እየሰራን ነው።